አረ ጀለሶቼ ሳቢ ዱብ ዱብ በሉ። ኬት እናመጣለን? መረረን። ግማሾቻችን ሞተር አከራይተን ነው፣ ግማሾቻችን ቪዲዮ ቤት ላንቃችን እስኪበጠስ እየተረጎምን ነው። ኬት እናመጣለን? አረ 50 50 ብር ኬት ይመጣል? አረ አንችልም፣ አንችልም።
ልክ ነሽ፣ ልክ ነሽ።
ይሄ ዘፈን የ1977 ነው። አይደበበ እሸት በላሁኝ። በቃ እሱም በሉት።
ከ60 በላይ ፊልሞችን ሰርቷል። ስታዩት ታውቁታላችሁ። ጌታቸው እጅጉ ነው ስሙ። ግን እኛ የምናውቀው እስኪ እንየው። ባቡጂ ባቡጂ ሰላም ነው ወይ?
አማን ነው በጣም።
ከ60 በላይ ፊልሞችን ሰርተሃል።
አዎ።
ከ15 ዓመት በላይ በሲኒማው ዓለም።
በሲኒማም በቲያትርም ምናምን ነበርኩ። ቪዲዮ ቤትም ነበረኝ።
ተርጓሚም ነህ።
ተርጓሚም ነኝ።
መጽሐፍም ሰርተህ መጽሐፍ ጽፈሃል አይደል?
አነ መጽሐፍ ተርጉም ያለው አብዛኛዎቹ የኦሾ እና የራምፓ መጽሐፍ እንዳለ እኔ ነኝ የተረጎምኳቸው እዚህ ኢትዮጵያ ውስጥ ያሉት ማለት ነው።
ተርጉመሃል።
ከእንግሊዝኛ ወደ አማርኛ ማለት ነው።
ግን ያንተ ስም የለም።
አዎ፣ ያንተ ስለማይሆን የሆነ ስምህን ማስፈር ምናምን ጥንጥ አትመስጥም ማለት ነው።
የሰው ስራ ላይ
ያንተ credit የለውም። ገብቶሃል።
ስለዚህ በብዕር ስም ነው የምታደርገው።
በብዕር ስም ነው የማደርገው።
ከ20 በላይ መጽሐፍቶች።
እንደዛ ነው። Actually አታውቃቸውም። ቶሎ ቶሎ ለእንጀራ ቶሎ ቶሎ ስለምተረጉም ምናምን ምናምን ነገር አታውቃቸውም። ግን ተረጉማለህ። ለመጽሔቶች short novel ኦች ምናምን ተረጉማለህ እና አዲስ አድማስ ላይ ምናምን ሰርቻለሁ በበፊትም እና አሰፋ ጎሳዬ ዘመን ማለት ነው።
ነፍሱን ይማርና።
ነፍሱን ይማር እና ነብዩ መኮንን በነበሩበት ሰዓት አዲስ አድማስ የዛኔ famous የነበረበት 90ዎቹ
እዛ ላይ ትጽፍ ነበር።
ጽፍ ነበረ።
እንደ እውነት ውሸት ጥያቄ፣ ከ40,000 በላይ መጽሐፍ አንብበሃል?
ከ40,000 ሳይሆን ከ14,000 በላይ መጽሐፎች።
ከ14,000 በላይ መጽሐፍ አንብበሃል?
ቤቴ ከ4,000 በላይ መጽሐፍ አለ። Library የሚሆን ማለት ነው።
አሁን ዝም ብዬ ሳስብ በቃ በፊልሙ ዓለም ላይ ብዙ ሰዎች የሚገምቱት ኮሜዲ ስራዎችን ወይ ደግሞ የሆኑ ነገሮችን በቃ ነውና የሚያስበው የምትሰራውን ገጸ ባህሪ ከአንተነት ጋር የሚያዛምዱ ሰዎች አጋጥሞ አያውቁም? እንደው ቀልድ ብቻ የምታውቅ።
Actually በጣም ብዙ ሰው እንደዛ ነው የሚያስበኝ። አሁን ባለፈው እግሬን ታምሜ ማለት ነው፣ እግሬን ባኞ ቤት ወድቄ ታምሜ ዘውዲቱ ሆስፒታል ሄጄ ነበር እና በ stretcher እንደዚህ እየወሰዱኝ ነርሶቹ በሳቅ ይሞታሉ። ካሜራ የታለ የታለ?
አንተ ተይዘሃል።
እኔ እንዲህ በ stretcher ሻወር ቤት ነው የወደኩት።
ሻወር ላይ ወደክ? ማዳለጠ?
እንትና smash እንደዚህ ወደኩና ይሄኛው እንትን አረገ፣ የተሰነጠቀ dislocate አረገ እና እንደዛ ሄጄ በዘውዲቱ ካሜራ ያሉ ሲነኩኝ ኧረ ውይ ምናምን እያልኩ እየቀለደ እኮ ነው፣ ይላል።
ተሰነጠቀ፣ ነርሶቹ ካሜራ አንተ እቺ ቀልድ አንተ ው ትላለህ።
እና እኔ እየጨውኩ ምናምን በቃ በቃ አሁን ታክሲ ራሱ እንደዚህ ምናምን ትራንስፖርት አንዳንዴ ride ምናምን አጣና እንደዚህ ትራንስፖርት ስትጋፍ ካሜራ እየተቀረጸ እኮ ነው፣ እየተቀረጸ እኮ ነው፣ ኧረ ባቡጂ mood አትያዝ ምናምን ይሉሃል። ነፃነቱ ይጠፋል። አንዳንዴ ኮሜዲ ስትሰራ እጅ ላይ መጽሐፍ ምናምን ሰው ምናምን ሲያይ ወይ እንግሊዘኛ ስታነብ እንግሊዘኛ ያነባል እንዴ
አይመስላቸውም።
ይርቃቸዋል።
ከሚያዩት የፊልም ገጸ ባህሪ ጋር አንተን የማገናኘት።
እኔ አብዛኛው የምሰራው እንግዲህ አስተዳደጌም የችስታ ልጅ ነኝ እና የምሰራውም ያው ልደትዬን ታውቃታለህ አይደለ?
የልደታ ልጅ ነህ?
የልደትዬ ልጅ ነኝ እኔ። ውልደቴም እድገቴም ልደትዬ ነኝ። አሁን ፈርሶ ጎተራ ኮንዶሚኒየም ገብቼ ማለት ነው። እዛ ልደታ ምናምን በቃ የችስታ life ነው ያለው። ገብቷል። የሆነ ገብት ሰፈር ውስጥ ትየብርቅ የሚበላ ምናምን እንደዚህ ብለህ ያደግክ ልጅ ነህ እና የሆነ አሁን ጎረቤት ምናምን ያምርሃል የሆነ ነገር ድግስ፣ አሁን ኮንዶሚኒየም ነው ጎተራ የምኖረው እና ድግስ ምናምን ደግሰው እንደ ሸትህና ጠላው አጠጡኝ ምናምን ብለህ ስትሄድ እዩት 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 ምናምን ይላሉ። አታምኑም።
Prank ሊያደርገን እኮ ነው አይነት ፊልም ሊሰራብን ነው። አንተ እኮ የምር አምሮህ ነው።
አምሮህ ነው።
አስቸጋሪ ነው።
Father ውጭ ሀገር ሄዶ ነው ከዛ እንትን የመጣው፣ ማለት አጋጣሚ ድንገት ታሞ ከዛ ነው አስክሬን የመጣው። እና መጥቶ እዛ እኛ ግቢ ጎተራ እያለቀስኩ ምናምን ሰው ሊያምን አልቻለም።
ቀረጻ ነው የሚመስለው።
ቀረጻ ይመስላችኋል። በቃ እንደዚህ እንደዚህ እያልክ አንተ
አባቴ አባቴ ትላለህ።
ምናምን ምናምን፣ ሰው ግን ሩቅ ነው፣ በቃ ሩቅ ነው ገና አንተ ህይወት አይነት አለች ምናምን ነገርና ይከብዳል። አንዳንዴ እኮ serious movie መስራት ደስ ይላል።
እንደ ለመታመንም።
በቃ ለብዙ ነገር ምናምን serious movie ስትሰራ safe ነው ምናምን ነገር።
ሼፉ ላይ አሁን የህንድ አስተርጓሚ ሆነን የሰራው።
አዎ፣ ሼፉ ቁጥር 2 ላይ ህንድ ፊልም።
ባቡጂ የሚለውን ስም ከዛ ነው ያገኘው።
ባቡጂ የሚለው ስም ከዛ ነው ያገኘሁት።
ህንድ ፊልምም ታስተርጉም ነበር።
እንትን ታውቋለህ? ፎዴ።
ፎዴ ምንድን አላውቅም።
ፎዴ ማለት መርካቶ ምን አለሽ ተራ፣ ምን አለሽ ተራ ማለት ሁለት እግር ካልሲ የሚሸጥበት ማለት ነው። አንድ ጉርሻ ስሙኒ ነው በደንብ የሚያጎርስ ምናምን የምር ማለት ነው።
አዎ ሰምቻለሁ። አዎ።
የእውነት ነው። እና እዛ እኔ ያስተረጉም ነበረ።
ማለት ቪዲዮ ቤት ውስጥ ነው።
ቪዲዮ ቤት ውስጥ ዱቅ ብዬ ምን አለሽ ተራ ከጫማ ከሚሸጡበት እንደዚህ ፊት ለፊት እንደዚህ ቁጭ ብዬ remote ኤን ይዤ።
አሁን ለምሳሌ ህንድኛ እስኪ ላውራ። አሁን ለምሳሌ ሴቷ ምን ጊዜ ትለምናለች። ለቁጠብሩት ታላሩር ካንቲና ውርኩቶ።
አጎቴ ምን ላርግሽ፣ አንዴ ፍቅር ይዞኛል።
ለበረከቱ ባቡጪ ምን ነው
እንደዚህ
ወደ ራሻ ሄደ መሰለኝ። ከህንድ ወደ ራሻ።
አንድ ቀን ትከረበትከው ማለት ነው። እንዳልተከረበተ ማለት ነው።
አይ አልመጣም።
አልመጣችም ማለት ነው።
እስኪ ባንተ ይሁን።
አንተና ሙጄ ማፍቀዶ ካለ ይቅርታ በኝ ምናምን ሊሆን ይችላል። ሜሪ ዝንደጊ ካለ የኔ ህይወት፣ ኩቹ ኩቹ ወቴ ትንሽ ትንሽ እወድሻለሁ።
ኩቹ ኩቹ ኮታዬ።
ኪያከሩ ሃይ ኩቹ ኩቹ ወቴ ሻሩክ ካን የሚሰራበት ማለት ነው።
አዎ እኔ በርዕስ ነው የማውቀው።
እኔ ፊልም ቤት እንዴት አላየህም? አንተ የልደታ ልጅ ሆነህ አንተ እኔ ጋር መጥተህ ካላየህ።
ስለዚህ ባቡቺ የገጸ ባህሪ ስም ነው ወይንስ የህንድኛ ቃል ነው?
ባቡጂ ማለት አረ ነመስቴ ባቡጂ ምናምን ላለው እዛ movie ው ላይ ማለት ነው።
እሺ።
ነመስቴ ባቡጂ ማለት ሰላም አባዬ ምናምን ነው። እና ሰው ያኛውን adapt አድርጎት አሁን ማንም ሰው ጃንዋር በሚባል ነው የምታወቀው። ግን አሁን እንደዚህ audience ምናምን የሚያቀኝ ባቡጂ ምናምን በሚለው ማለት ነው።
ባቡጂ በቃ።
በቃ ባቡጂ ምናምን ካልክ ማንም እሱ እንትን ይለኛል። የሚሰጠኝም character ኧረ ባቡጂ እንደዚህ አርግ እንደዚህ አርግ እንደዚህ እየተባልክ ማለት ነው።
አሁን የህንድ ፊልም ላይ ብዙ ጊዜ የፍቅር ትዕይንት ይበዛዋል። ተራራ ላይ ይሮጣሉ፣ ይፋቀራሉ። መሰረቱን ያደረገው የህንድ ፊልም ፍቅር ላይ ነው። አንተ ስለ ፍቅር ስትል አልቅሰህ ታውቃለህ? የምር?
አላቅም።
ምንም?
አረ እንደዚህ አንተ የልደትዬ ልጅ ሆነ ካፈቀርክ እኮ hard እኮ ነው።
ለምን?
አንድ ዝም ብለህ መኖር ነው በቃ። ከጠበስክ ጠብሳለህ፣ ከዛ ከመረሸች ትመርሻለች፣ በዛው የበረረ ይበራል።
እንጂ በቃ ከምር ያፈቀርክበትን ጊዜ አታስታውሰው?
አንዲት ልጅ ነበረች።
እሺ።
ቆንጂት መንግስቱ ትባላለች፣ አሰላ ናት።
እሺ።
እና እሷ ልጅ የእውነት አፍቅሬያት ነበረ። ከዛ ደሴ ሆቴል ጋፋና ይበር የምትባል 02 ሳሉ ጫካ የሚባል አለ።
እሺ።
ታውቀዋለህ ሳሉ ጫካ?
02 ወደ ታች ከቅዱስ ዮሐንስ ትምህርት ቤት ወደ ታች።
እንደዚህ ወርደ ማለት ሳሉ ጫካ ጋር ፋና ይበር የምትባል በቃ የእውነት ያፈቀርኳት ልጅ ማለት ነው።
እንደ ህንዶቹ አለቀስክ? ኩቹ ኩቹ ወታዬ አይነት ነገር አስደረገ?
Actually እንደዛ አይደለም። የእኛ ዘመን ፍቅር እንትን express አታርገውም እኮ፣ አይገለጽም። ዋጥ አድርገህ
እምባህ ወደ ውስጥ ነው።
ወደዚችው ማለት ነው። በጎረቤት ስልክ አስደውላለሁ። እትዬ ኤልሲ የሚባሉ ኤርትራ የነበሩ አሁን ኤርትራ ሄደዋል። አሁን እንግሊዝ ናቸው ልጃቸው። እሳቸው ቤት ነው ስልክ የሚደወለው።
አዎ።
እና አንድ ለአቅመ አዳምና ለአቅመ ሔዋን የደረሰ ሴት እሳቸው ቤት ስልክ ሲደወል ነው
መድረሷ የሚታወቀው።
የሚታወቀው። ጎረቤት ስልክ ነው የምትሰጠው የዛኔ እንዳሁኑ የለችው። እና ከዛ እኔ ገጠመኝ አንድ ገጠመኝ ላውራክ።
እሺ።
የሆነች ሮዛ የምትባል ልጅ አፍቅሬ ማለት ነው። አፍቅሬ in a sense ምናምን እና የእነሱ የእትዬ ኤልሲን ስልክ ምናምን ሰጠው እና አጋጣሚ ማለት ነው
በቃ ዝም
ስደውል ማርያም ምናምን የማርያም ዕለት ያው እንግዲህ ልደታና ማርያም ያው ሰፈረ አንድ ላይ ስለሆነ ዝክር ይኖራልና ዘክረዋል። ከዛ ተደወለና ተጠራው። ትፈለጋለህ እንደዚህ ስልክ ምናምን ጥሩት ጥሩት ተብሎ ተጠራው ምናምን ሄድኩ ማለት ነው። ከዛ በጣም የክፋቱ ክፋት እንትን ስልኩኑ እንትን ነው loud ያደርጋል በራሱ በራሱ።
እሺ፣ ይሰማል።
ይሰማል።
ከጆሮ አልፎ ማለት ነው።
አዎ፣ እንዳለ ምናምን አመርተኛው ምናምን
ቁጭ ባለበት ነው። አባት ስልክ ተሰጥቷል። እሺ።
Hello አልኩ። Hello፣ ልጅቷ ሀብታም ልጅ ናት፣ ቀበጥ ናት። አንተ ግን ምንድን ነው እንደዚህ የሚያጨማልቅ? እንትን እናርግ ስላልኩ እምቢ ምናምን ስላልኩክ ነው ምናምን አለች። ኧረ ደንግጬ ጎረቤት በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወልድ።
ተሳስተዋል።
ላውራ ምን ብዬ ላውራ? ኧረ ተንተባተብኩ ማለት ነው። እንደምንም በቃ እደውላለሁ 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 ምናምን ብዬ ዘጋሁት። ከዛ ስወጣ አቤት አቤት ቂጡን ሳይጠርግ ለሴት የልጅቷ ቆረር በጣም hard ነው።
ተደርሶልኛል ይላሉ ማህበርተኛው።
በስመ አብ ወወልድ ወመንፈስ ቅዱስ፣ አቤት እሜ ልገለኝ ማለት ነው። በቃ ወጣ ማለት ነው። የአእምሮት ልጅ ደረሰና ደግሞ ለሴት
ለስልክ ተደርሷል።
እኛ ቃርድ ነበር የዛ አሁን ነው ለዛው ነው ያጣው።
አዎ፣ ያው መፈለግህ ማለት ቢያንስ እባክህ የሚል የሚያስተካክል እረፍ የሚል ነበረ። አሁን ግን እጃቸው ላይ ነው ስልካቸው። እንዲህ ልትቆጣጠራቸው
አትችልም እንጂ በ text ምናምን ያሳክሩሃል እንጂ የአሁን ልጅ እኮ በ text ያሳክርሃል ምናምን። በእኛ እኮ የህዝብ ስልክ እኮ 20 ሳንቲም ደሴ ሆቴል ጋር ሄጄ ነው የምደውለው ማለት ነው። 20 ሳንቲም ሊበላ ይችላል ሳንቲሙን ራሱ ማለት ነው። እንዲህ ደብድበ ሆዱን እንዲህ ቀጥቅጠ ምን አስተፍተው ማለት ነው። ሊበላ እንዲህ ከዛ ደግሞ 3 ደቂቃ ደውለህ ወረፋ አለው ቶሎ ጨርስ ይልሃል።
ሀያውን ነው አገብቷል።
ከኋላ ያለው ጨርስ።
እንደውን የታክሲ ሰልፍ ነው የስልኩ ራሱ ሰልፍ።
ጨርስ ታውቀዋለህ ስልኩን የ public phone ቴሌ
ለፍቅር ነገር ደግሞ የተሰለፈው ሰው ራሱ እኮ ስታወራ
ያዳምጣል። ያዳምጥ እንደዚህ ነው የሚያዳምጠው።
ምንም
በስነ ነው የሚያዳምጠው። እንደዚህ በስነ እንደዚህ ይላል
የራሱን ጉዳይ እንዲህ በላት
እያለ ማለት ነው።
እንዲህ በላት ሁሉ ይላል።
ከዛ ወይ ደግሞ ምናምን እናት አንዴ ላስቸግርሽ ደውይልኝ በቺክ ታስደውላለህ።
አስቀርብ። አዎ። ከወረፋው ከዛ ከወረፋው ላይ ነው የምትመርጠው።
ኮረፋው ላይ ፋራ ሰገጤ ከሆነች አይሆንም። ማንን ነው አንተ ምናምን ትባላለህ። ግን ፋራ ያልመሰለችው ምናምን
በሴታ ጓደኛዋ እንድትመስል ማለት ነው።
ጓደኛ እንድትመስል ታስደውልና እናት hello ሰብለነሽ በ chick mood ነው የምታናግረው። አንተ በራስህ chick mood አለ አለ እንዴ ምናምን ምናምን እንትን አለው በጣም taste አለው።
የሆነ ነገር አለው። ድራማ አሁን እኮ የለም።
እንዴ የለችም። እኔ የመጀመሪያ ፍቅረኛዬን እኮ ስቀጥራት ማለት ነው አዲስ ከተማ ነው ካፌ፣ እዛ ነው ይዣት ሄድኩት። ኬክ 35 ሳንቲ ነው።
19 ስንት ነው?
ተው እሱን ተው በቃ ዓመተ ምህረቱን ተው።
ኬክ 35
35 ሳንቲ ወተት ስሙኒ።
ወተት ስሙኒ።
ወተት ስሙኒ እና እጅ ለእጅ እንደዚህ ተያይዘን እንደዚህ እየሄድን የሚያውቅ ሰው ሲመጣ ልቅቅ አያዝም።
አይያዝም።
እንደዚህ ተያይዘ አሁን እኮ ተቃቅፈም
ጠያቂም የለ እፍረት የለ።
ያኔ ለዛውስ እቤት ማን ነው ወንድሟ እንዲህ መንገድ ላይ ካገኘ እኮ በቃ አለቀች እኮ አለቀች።
ስለዚህ በቃ
በርቀት ከዚህ መገናኛ ድረስ የሆነ ትሄድና በጣም ርቀት ላይ ምናምን ትሄዳለች ብቻዋን። ሰፈር ካዩት ማን ይለቃታል?
አዎ። ስለዚህ ነገር ሁሉ በጥንቃቄ ሀገራዊ ጉዳይ ነው ማለት ነው ማፍቀር።
እንዲህ በቃ ኧረ በስመ አብ በጣም በቃ አደግ ምን እንትን የለውም። በቃ እኔ እኮ አሁን ያስቀኛል። እኔ አሁን movie ላይ ምናምን ስሰራ ምናምን ጭሳታ ምናምን ሆኜ ነው የምሰራው ማለት ነው።
የግል ህይወትህ እንደዛ ነው?
አይደለም።
ቁጥብ ነው?
አይደለም አይደለም። ሴት እወዳለሁ by the way። I'm sorry።
ማፍቀር አይደለም መውደድ መውደድ።
መውደድ።
ሴቶች ብዙ ጓደኞች አሉ።
አዎ።
አዎ።
በቃ enjoy ያደርጋለሁ፣ ከእነሱ ጋር enjoy ያደርጋለሁ፣ እጫወታለሁ። ምን ትላለህ አለች አይደል የሆነች step።
ጨዋታ ስለምትችል ሴቶችም ይከቡሃል። የግል ህይወት እንዴት ነው? አግብተሃል?
አላገባውም actually።
ስለ ቤተሰብ ስለመመስረት ካሁን በፊት ታስብ እንደነበር ነግረውኝ ነበር።
አዎ።
ከምን ደረሰ?
እስኪ አንድ የሆነ የተጀመረች ነገር አለ።
ፕሮጀክት አለ።
አለች እሷ ምናምን።
ስለዚህ ኮትና ሱሪ እናዘጋጅ። ለማንኛውም
ከድርጅቱ
አይሎጋ ካለ ብዬ ነው።
ችግር የለውም፣ ችግር የለውም።
ፊልም እየሰራ ከ60 በላይ ፊልም ነው የሰራው። ለየት ያለ ማትረሳው የቀረጻ አጋጣሚ አለ?
የመጀመሪያ ፊልሜን ስሰራ ጃንዋሪ improvise እንዳታደርግ እና normal የተሰጠህን ስራ፣
የተሰጠህን ቃለ ተውኔት ብቻ።
ቃለ ተውኔቷ ራሷን ብቻ ስራ፣ improvisation no more ምናምን ተባዬ ማለት ነው። እዛ እሺ አልኩና ቀረጻው ተጀመረ እና action ሲባል
አሳልክ።
ሁለቴ ያሳልኩ፣ ሶስቴ ማሳል አይቻልም።
ሁለቴ።
ሁለቴ እዛ father ሲመረቅ ብሔራዊ ቲያትር ነበር የተመረቀው እና ሲመረቅ father ላስቲክና ሸራ ፋብሪካ ጥበቃ ነበር የሚሰራው እና አቤ እኔ ፊልም ይመረቃል ሰው ሲደውልኝ አንዴ መልሼ ልደውል፣ ቀረጻ ላይ መልሼ ልደውል። በጣም ትልቅ ነገር ነው የዛኔ። በጣም አሁን እንደምናወራው አይደለም፣ በጣም ትልቅ ነው።
ያቺ ሳሏ ራሱ በቃ እሷን የሰራኸው በቃ ማሳል።
ማሳል ነው። ሁለቴ ነው ማሳለው። አለቀች።
በቃ አለቀ።
አለቀች ማለት ነው።
እሺ Father ምርቃት ላይ መጡ።
ይዤ ሄድኩ አቤ ማለት ነው። Shift አስቀይሬ እዛ ተጀመረ ፊልሙ፣ አለቀ። የት አለ ካለኝ
ሳታስል።
አረ አላወቀም ማሳሉኝ።
እሺ።
ሌላ ልጅ ነው የምመስለው።
እሺ እሺ።
አለቀ ፊልሙ። የት አለክ ምናምን ሲለኝ ኧረ አቤ እዛ ጋ እኮ እንትኑ ጋር አግዳሚ ላይ ያልኩት እኔ ነኝ። ጠላኝ ታውቃለህ፣ ጠላኝ። ከብሔራዊ ቲያትር እስከ ልደታ ተዘጋግተን
ትጠራኛለህ።
Shift አስቀይሬ እኮ ነው ጓደኛዬ። እሱ አዳሪ ነበረ። ጠዋት ገባና 11 ሰዓት መጥቶ 11 ሰዓት
ልጄ ፊልም ስለሰራ እሱ ምርቃት አለብኝ ብለው ነው የመጡት። አንተ ብለው የለህም።
አለቀች።
ግን በሚገርም ሁኔታ እንግዲህ ከዚህ ተጀምራ አሁን የፊልሞች ሁሉ ቅመም ለመሆን ቁንዶ በርበሬ ነህ።
አሁን ቆንጆ።
ያላንተ አይጣፍጥምና ባቡጂ ለዚህ ደርሷል። ባቡጂ በጣም የቸገረህና ከኪነ ጥበብ ውጪ ስራ እንድትሰራ ያስገድደህ ጊዜ አለ? አሁን የገንዘብ ማጣት?
አይ እንደዛ አሁን የለም፣ አሁን የለም። Actually
አሁን በሲኒማው በኪነ ጥበቡ መተዳደር ጀምረሃል።
አዎ ረጅም እንዴ እኔ ያልሰራሁትን ጠይቀኝ።
በፊትስ? እስኪ ለምሳሌ።
ቀለም ቀቢ ነበርኩ፣ ግንበኛ ነበርኩ፣ ቀን ስራዎች ሰርቻለሁ፣ ኬክ ጋጋሪ ነበርኩ። 4 ዓመት ኬክ ጋጋሪ ነበርኩ። አዎ።
እኔ ያንተን ኬክ
አሰላ አዲስ ዓለም ኬክ ቤት፣ ናዝሬት ደግሞ አእምሮ ኬክ ቤት።
አሪፍ ኬክ ይወጣልህ ነበር?
እንዲህ በጣም ባለሙያ ነኝ። አንድ የድሃ ልጅ ብቻ መሆን ነው የሚጠበቅብህ ባለሙያ ለመሆን። ትሞክራለህ፣ በቃ ይበላሽ።
ከነገ ዛሬ እያስተካከልክ ትሄዳለህ።
ትሄደ ይበላሽ፣ በቃ እንዳለ ባትረው ይወርዳል። በቃ እንዳለ ሲበላሽ ቀስ ብለህ ባለቤቶቹ ሳይሾፉ አድርገህ garbage ውስጥ ታደርገዋለህ።
ከዛ እንደገና ሌላ ስታሻሽል ስታሻሽል አሪፍ ኬክ፣ ባቡጂ ኬክ።
ከዛ ደግሞ ነገ ትሰራለህ። እንዲህ ወሳኝ ወሳኝ ኬክ ናዝሬት ብትሄድ አይምሮ ኬክ ቤት የመጀመሪያው ኬክ ቤት እኔ ነበርኩ። ናዝሬት ውስጥ የመጀመሪያው ኬክ ቤት አይምሮ ኬክ ቤትና ቤም ኬክ ቤት እኔ ነበርኩ የምሰራው። ቀለም ቅብ ያልሰራሁበት ቦታ ጠይቀኝ። ቀለም ትችላለህ? ቀለም እንደኔ ቀብ ያለ እንዲህ በድሉ ህንጻ ማን የቀባው? ቀብቼ እኮ አላውቅም። ከዛ በውሃ የሚበጠበጠው በቤንዚን በጥብጬ ተበጣጠሰ። ቀጥቅጠው ቀጥቅጠው ዱላ ወገራ እንዳለ ነው። ወገራ ችለህ ነው።
ብዙ ጊዜ ተደብድበሃል።
ወገራ እሷ አለች። ስታቦካ አሸዋና ስንቱን ሳታመጣጠን ታቦካና ቀጥኖ ጎርፍ ይሆናል። ወገራ አለች። ከዛ ነገ ታስተካክላል። ነገ ሌላ construction ስትሄድ ታስተካክላል።
አዎ፣ እዚህ ጋር ግን ያው ያጠፋው ነገር
እዚህ ጋር ትጠፋለች።
ስለዚህ ያልሰራኸው ስራ የለም። መጨረሻ ላይ በትርጉሙና በፊልም ስራው ረጋ።
አሁን ፊልም ስራ በቃ ቪዲዮ ቤት ነበረኝ ምናምን ነገር። ከዛ ያው Movie ስትወድ እዚህ መዋስ ትገደዳለህ። በኪነቱን ትገባለህ። ቀበሌ እንተውን ነበር፣ 02 ቀበሌ አወኮ 02 ቀበሌ።
አዎ፣ ልደታ አካባቢ አዎ።
ታች ቀበሌ ውስጥ እንተውን ነበረ። ማንም በቃ እያልን ያንቋረርን ሰው ጠልቶን ማለት ነው። ግን በቃ አማራጭ የለም፣ ትተውናለህ። 35 ብር ነበረኝ በ stage የሚከፈለኝ ምናምን ነገር ምናምን እያለ progress ያደርጋል አይደል? ሁሉም ሰው ከ ground ነው የሚነሳው፣ ከምንም ከ scratch አይደል የምትነሳው። እንደዛ ምናምን ነው። አሁን እግዚአብሔር ይመስገን ጥሩ ተከፋይ ነኝ። ሰው ይወደኛል።
የሰው መውደድ ሰጥቶሃል። ግን የሚገርመኝ ፌስቡክ የለህም፣ ኢንስታግራም የሚባል ነገር ምናምን social media የሚባልና ባቡጂ አይዋደዱም።
የለሁበትም።
ለምንድን ነው?
እኔ ይደክመኛል። እንደዚህ አሁን ሰው ፌስቡክ ሲጠቀም chat አረኩ ሲለኝ ምናምን።
አንተ chat ባቆምክበት ዘመን ሰው chat ሲያደርግ ትንሽ አዎ አብሮ አይሄድም።
chat ነው። አዎ ማለት በቃ ገብቶሃል። የሆነ ባነብስ ማለት አሜት ነው። አሁን ፌስቡክ እንትን ስትል እንዲህ ብላ ተነስታ እንትን share ታረጋለህ ወይ like ታረጋለህ ምናምን ምናምን። ከዛ ሲጠጣ ሲበላ ምናምን ተነስቶ
ይውልኝ
ምን ያረጋል? አረፈ ዱቅ አትልም እንዴ?
ህይወትህን መኖር ትክክለኛውን እየቻልክ እዛ ላይ ማስመሰሉ ጥሩ አይደለም ነው የምትለው።
ማስመሰል ነው በቃ ማለት እኔ እንጃ ይጎረብጠኛል። እኔ እንጃ ይጎረብጠኛል። Actually
የሀገርህስ ሁኔታ ያሳስባል? የኢትዮጵያ ነገር ያሳስባል?
Of course።
ምን ያሳስባል?
እኔ አሁን ለምሳሌ ይኸውልህ ልደታ ነው የተወለድኩት ያደግኩት። ሰፈራችን መሐንዲስ መምሪያ አለ፣ ጦር ኃይሎች አለ፣ መኮንኖች ክባባ አለ። እዛ ላይ የወታደር ልጆች አሉ። ወታደር መሆን እኮ እኛ በኮባ ጥይት እንሰራ አልነበር እንዴ? በኮባ ያው ልጅ በቃ እንትን አይፈልግም። ሞባይል ንጥቅ አድርጎ አሁን ያንተ ልጅ ካለ ሞባይል ንጥቅ አድርጎ እንደዚህ መጠቀም እንጂ እኛ በኮባ ጥይት እንተኳኮስ ነበር እኮ አይደል? ምናምን።
የአሁኑ ቁጭ ብሎ game ኡን ነው
ያደርጋል። እኛ ግን በኮባ ጥይት እኔ ትዝ ይለኛል ቱር የሚለው እንደዚህ አድርገህ በኮባ ጥይት ሰርተህ ሴቶች ምናምን ዘማች ባል አላቸው። ልጆች እኮ እንደዚህ ሆነ ዘማች ባል አላት ምናምን ሆብዬ መጣለሁ ሆብዬ በድል ጥንትም ያባቴ ነው ጠላትን መግደል እንደዚህ እያልክ ያደግክ ልጅ አሁን ነይ ማታ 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 በቃ ማታ ብቻ እንዳለ ዘፈኑ ራሱ ዱቄት ምናምን ማታ ብቻ ነው።
የማታ ነው።
የድሮ ዘፈን ማለዳ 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 መተሺ ነይ ማለዳ ናና ማለዳ። አሁን ነይ ማታ በቃ ምንድን ሄደች፣ shift አደረገች ማለት ነው።
ሁሉ ነገር ወደ ማታ ሄደ።
ሄደች ወደዛች ማለት ነው። እና ነፍ ነገር ተለውጧል።
ስለዚህ አንተ የማለዳው ትውልድ ነህ።
እኔ እንደዚች እዚችኛው በቃ ማለዳው ማለት ነው። ይናፍቅሃል፣ ገብቶሃል።
ስለዚህ ያ የምትናፍቃት ኢትዮጵያ እንድትመጣ እመኝልሃለሁ። እኔም ባቡጂ አዲስ ፊልሙን ለማስተዋወቅ ነው እዚህ የተገኘው። ጊዜው ሲፈርድ የፊልሙ ርዕስ ነው። የተወሰነውን ክፍል እስኪ አይተን እንመለስ።
ጃምቦ ነው የሚባለው። የከተማችን ትልቁ ሀብታም የሚባለው እሱ ነው። ከተማ ውስጥ የፈለገው ነገር ቢያደርግ ማንንም አይፈራም። ወንጀል እንኳን ሲሰራ በግልጽ ነው የሚሰራው።
አንበሳ መጣ እንዴ? ግን አንተ እቆልፍሃለሁ፣ እቆልፍሃለሁ።
እኔ ቁጭ ብዬ አንተ እዚህ አረቄ አትጠጣም። ሰምተኸኛል?
ሰላም፣ እኔ ጠጥቼ አውቃለሁ። መጠጥ ለድፍረት እንዲሆነ መጠጥ የሀበሻ አረቄ እንትን ነው።
አንተ ጤነኛ አይደለህም።
ጤነኛ ነኝ በጣም። 1 ሊትር አምጣ።
አንተ እየዋሸኝ አለመሆኑን በምን አረጋግጣለሁ?
አንተ እኔን ትክደኛለህ? ምን ባደረግኩ?
እስከ ዛሬ ማለት ነው አንተ ነበር ካረ መርማሪ። ዛሬ ደግሞ ይኸውልህ ቀን ይከረበታል። ተከረብቶ እኛንን መርማሪው እንመረምራለን። እሺ።
አዎ፣ በጣም አሪፍ። በጣም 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 ለሳቅ እንዘጋጅ።
Actually ያው በጣም አሪፍ ኮሜዲ ነው። እኔ ስለምተውንበት ምናምን ሳይሆን ቆንጆ ኮሜዲ ነው። የራሱ story line አለው። ደስ ደስ ይላል። እንግዲህ ያው ሰው ነው አይደል መፍረድ ያለበት።
እስኪ አይታችሁ ፍረዱ ነው።
አይታችሁ ፍረዱን አይነት ነው። የዚህ ፊልም ደራሲ አለማየሁ ሬቻ ይባላል። አዘጋጁ ደግሞ አቤል ጌታቸው ይባላል። አዲስ ናቸው፣ ጀማሪ ናቸው፣ ግን አቅም ያላቸው ልጆች ናቸው።
ልጆች ናቸው። ጀማሪውን እንጂ በጣም ጥሩ አድርገው ሰርተውታል።
ጥሩ አድርገው ነው የተሰራው
ለማየት ጓጉቻለሁ።
በሚለው።
ያው ከጉዳት በኋላ ነው የሰራኸው አይደል?
Of course፣ ከዚህ ከእግሬ ከተሰበረ በኋላ 20 ፊልም ነው የሰራሁት።
ኧረ ተው።
እያነከስኩ ምናምን ሳላስፎግር ምናምን 20 ፊልም ነው የሰራሁት ማለት ነው። ከዚህ በኋላ
ግን በቃ ያለውን ችግር አይታወቅም።
የለችም።
ዋጥ አድርገህ ሁን።
ዋጥ አድርጌው ነው። ይሄ ቆንጆ ፊልም ነው። እንግዲህ ተመልካች ይጋበዝልኝ።
ተደሰቱበት። እስከ ዛሬ ድረስ እንደው በህይወት ከብዙ ተዋናዮች ጋር አብረህ ሰርተሃል። ከእንትና ጋር አልሰራው የምትለውና የምትመኘው ተዋናይ ወይ ተዋናይት አለች?
ከሽመልስ አበራ ጋር ብሰራ ደስ ይለኛል። ከሽመልስ አበራ ጋር
ሽሜ አሜሪካ ነው ያለው፣ ንገረው። ያው ኧረ እንስራ ብል፣ ኧረ ሽሜ።
ሽሜ እንግዲህ ከች ስትል ማለት ነው በሚለው ማለት ነው። ከሽሜ ጋር በሰራ በጣም ደስ ይለኛል። ከሴት ሙሉ አለም ታደሰ ጋር በሰራ።
አቤት ሶስታችሁ ብትገናኙ።
አስማት ነው።
አስማት ነበረ። የሚቀጥለው እንደውም ከእግዚአብሔር ጋር እንመኛለን። ሽመልስ አበራ፣ ሙሉ አለምና አንተ አንድ ላይ ፊልም ሰርታችሁ እዚህ እንደምትመጡ ተስፋ አደርጋለሁ። ባቡጂዬ እንወድሃለን።
አመሰግናለሁ ሰይፊ።
ነመስቴ።
ነመስቴ ባቡጂ።
ባቡጂ ነመስቴ።
እሺ ሰይፊ፣ አመሰግናለሁ።